መተናል ቤተሰብ። ዛሬ ስመጣላችሁ እንግዲህ አይጠየፍ ኮኖ ይታያል ከሚሴ ፍቅር ያልገባ ሰው ምን ያረጋል ደሴ እያልኩኝ እንግዲህ ከኬሚሴ ከምቦልሻ ከከምቦልሻ ደሴ ነው ዛሬ የምጨዋወተው ማለት ነው። ረምሊና ሰአዴን ምን አጣላቸው፣ ጀማልና ሐዋ ምን አጣላቸው የሚለው ሚስጥር እነግራችኋለሁኝ። እስከ መጨረሻው በማዳመጥ መልሱን ታገኛላችሁ ማለት ነው፣ በምን እንደተጣሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር አለሁ አልሐምዱሊላሂ ረቢል ዓለሚን። እንዲሁም ክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ይሄ ቻናል ሁለገብ ቻናል ፈታ ዘና የሚያደርግ ትምህርት አዘሎችን የሚሰጥ ቻናል ነው እና subscribe አድርጉ ማለት ነው። እንዲሁም ነባሮቹ like፣ share እያደረጋችሁ እስከ መጨረሻው በማዳመጥ የነኝህን የአራት ጥንዶች፣ የሁለት ጥንዶች ነው፣ የአራት ጥንዶች መጨረሻቸውን በምን እንደተጣሉ እነግራችኋለሁ ማለት ነው። ምክንያቱም እኔ ቀረብ ስለምላቸው እቀርባችኋለሁ በምን እንደተጣሉ ማለት ነው፣ እነግራችኋለሁ ማለት ነው። እና አብሬያችሁ የምቆየው እኔ ፉዛ ያሸጋ እናት ነኝ። አዳምጡኝ። ዛሬ እንግዲህ ረምሊና ሰአዴን ምን አጣላችሁ፣ ሀዋና ጀማልን ምን አጣላችሁ ብላችሁ ከጠየቃችሁኝ ረምሊና ሰአዴ እንግዲህ ታውቃላችሁ፣ ያው ረምሊ ከሚሴ እየመጣች ሰአዲ ደሴ እየሄደች በደንብ ይተዋወቃሉ። ሁለቱም በሰራተኛ ነው የሚያድሩት። ለሰራተኛ ምን ያክል ቦታ እንዳላቸው ምን ያክል ቦታ እንደሌላቸው ሁለቱም ጠንቅቀው ያውቃሉ። ኑሯቸውን በምን አይነት መንገድ እየመሩ እንደሆነ፣ ባሎቻቸውንስ እንዴት ነው treat የሚያደርጉ፣ ልጆቻቸውን እንዴት ነው treat የሚያደርገው በሙሉ ተግባብተዋል ማለት ነው። ምክንያቱም አንድ ሰው ጓደኛ ሆናችሁ ስትቀርቡ ቤቱ እየሄዳችሁ ከበላችሁ፣ ከጠጣችሁ፣ አብራችሁ ከተዝናናችሁ፣ አብራችሁ walk ካደረጋችሁ ያው ሁሉን ነገር ትተዋወቃላችሁ ማለት ነው። እነሱ ደግሞ ታውቃላችሁ ረምሊ እየመጣ ሰአዲ ቤት ትከርማለች፣ ሰአዴም ከጓደኞቿ ጋር ትሄዳለች ደሴ። አይታችኋል። ያን ምግብ እያቀረቡ ምን አይነት ምግብ ያኔ ሴት ሴት የማያቀርበውን ምግብ እያቀረቡ ሲበሉ ምን ሲሉ ሁሉን ነገር ይተዋወቃሉ ማለት ነው። ነገር ግን አዲስ አበባ ራሱ ሄደዋል ሊዝናኑ ወደ ሁለቴ ሶስቴ አይታችኋል ከሆነ ማለት ነው። እንደዛ ስለተግባቡ ጓደኝነታቸው ስለጠበቀ በደንብ በደንብ ይተዋወቃሉ ማለት ነው። ውስጣቸውን በደንብ ጠንቅቀው ሁለቱም ይተዋወቃሉ። ነገር ግን ሰአዲ በዚህን ያክል ረምላን እንግዲህ ትበድልሽ አትበድልሽ አይታወቅም። እንደዚህ የተዋወቃችሁ ጓደኞች፣ እንደዚህ የምትግባቡ ጓደኞች ለአንድ ነገር ብላችሁ በዚህን ያክል ተመልካች በሚዘገንን ስድብ መሳደብ ማለት የተጣላችሁበት ሚስጥሩ ቀላል ነው። ሌላ idea አንጥታችሁ ሌላ ነገር አንጥታችሁ ብትሰሩ ያንን ነገር ታገኙት ነበር ማለት ነው። የተጣላችሁበት ሚስጥር ስለገባኝ ማለት ነው። እኔ የውስጥ አዋቂ ስለሆንኩ ማለት ነው። እና የተጣላችሁበት መንገዱ ማግኘው በቀላሉ ረምሌ ጎበዝ ድራማ ሰሪ ናት፣ ገጣሚ ናት። አብራችሁ ተገናኝታችሁ እንደባለፈው ብዙ ነገር መስራት ትችሉ ነበር። በዚህን ያክል ወርዳችሁ በዚህን ያክል ጓደኝነታችሁን ማበላሸት ማለት እንደኔ ሰአዲ እንግዲህ ረምላም ጥፋተኛ ልትሆን ትችላለች። ማንም ሆነ ማንም ግን በዚህ ልክ ወርዳችሁ መነጋገር የለባችሁ። ምክንያቱም ያጣላችሁ ቀላል ነገር ነው፣ በሌላ ነገር ማግኘት ትችሉት ነበር ማለት ነው። ጀማልና ሀዋ እንግዲህ ባልና ሚስት ናቸው እንደምታውቁት። የሁለት ልጆች እናት ናት፣ የሁለት ልጆች አባት ነው ማለት ነው። ባልና ሚስት ማለት የአንድ ገጽታ ወረቀት ሳንቲም ነው ማለት ነው። የእሷን ገበና እሱ ሸፍኖ የእሱን ገበና እሱ ሸፍና ነው መኖር ያለባቸው። ምክንያቱም ባልና ሚስት ሲባል ገበናቸውን ተሸፋፍኖ ነው ማለት ነው። በዚህ በቀላል ነገር ለቀላል ነገር ብላችሁ ይህን ያክል ወርዳችሁ የእሱን ገበና እንደዚህ አውጥተሽ መዘርገፍ ሚዲያ ላይ፣ እሱ እንኳን የእሷን ገበና ወጥቶ አልተናገርም። እኔ እየተከታተልኳቸው ነበረ። እሷ ግን የሚሰራውንም የማይሰራውንም አላወቀችውም ማለት ነው። ሀዋ ሚዲያ ላይ እንዴት ሆነሽ መውጣት ራሱ እንዳለብሽ የተረዳሽ አይመስለኝም ሀዋ አንዳንድ ጊዜ ማለት ነው። እንደ አጋጣሚ record ቪዲዮን ካየሽው ማለት ነው። በእንዴት መልኩ እንደምትረጁ ሚዲያን አልገባኝም አንቺ ማለት ነው። ጀማል ያውቃል ብዙ ነገር፣ social media ውም ላይ የቆየ ስለሆነ በደንብ ያውቃልና በዚህ ልክ እሱን አውጥተሽ መናገር የለብሽም ነበር። ባለፈም በወርቁ የተነሳ እንደዛ ሆናችሁ። በጥቅሉ አንቺ ሰው ማደር ያለበት በቤቱ እንጂ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። አንቺ ግን የምታየው የበላይሽን ነው። ለከሌ እንደዚህ ተደርጎላት፣ የከሌ ባል እንደዚህ እየተደረገላት፣ የከሌ ሚስት ልጆቿን በሰራተኛ ነው የምታሳድገው፣ ለምን ሰራተኛ አትቀጥርልኝም? ሰው እንደ ቤቱ እንጂ እንደ ጎረቤቱ አይበላም ማለት ነው። ሀዋ ሰምተሻል? ሰው እንደ ጎረቤቱ አይኖርም ማለት ነው። እንደ ቤትሽ የአንቺን ያለሽበትን ታውቂያለሽ፣ እሱ ያለበትን ታውቂያለሽ ማለት ነው። የምትኖሩት ሰው ቤት ነው፣ ተከራይታችሁ ቤት ኪራይ ያለባችሁ ልጁ ያለባችሁ እና በዚህ ልክ ሰው ያደረገው ካልተደረገልኝ ብለሽ እኔ እንጃ አታ መጀመሪያ ላይ ራሱ ጀማል መታይ ብለሽ ስትወጪ እኔ አላመንኩም። ምክንያቱም እንደዛ እንዴት ነው የሆነ ፊትሽ ብጥብጥብጥ ብሎ ምናምን ወዲያው ደግሞ ለቀቀ። እንዴት ነው ምት እንዴ? እናውቃለን እኮ እኛ ባንመታ ራሱ ተመተው አይተናል ሰው ማለት ነው። ገጠር ባሎቻቸው ሲደበድቧቸው አይተናል ማለት ነው። እንደዚህ ቶሎ አይጠፋም። እንደዚህ በ2 ቀን 3 ቀን የሚጠፋ ምት አይደለም ያንቺ ደግሞ ያሳየሹ ማለት ነው። እና በዚህን ያክል ባልሽን አውጥተሽ ሚዲያ ላይ ባታሰጪ በጣም ጥሩ ነበር ማለት ነው። ግን የሁለታችሁም የአራቱም ጥንዶች የተጣሉበትን መጨረሻ ላይ እነግራችኋለሁ። ረምሊና ሰአዲም እንግዲህ ጀማልና ሀዋም የተጣሉበት ሚስጥሩን ልንገራችሁ። አሁን መጨረሻ ላይ ደርሰናል ማለት ነው። ምን አጣላቸው ሁለቱም ብትሉ ምንድን መሰላችሁ? ይሄ ጉድ ዶላር ሁለቱንም ባልና ሚስቶችንም ጓደኛሞችንም ያጣለው አቶ ዶላር የሚባል ነገር ነው። የስራህን ይስጥህና ማለት ነው። በዚህን ያክል ገበናችሁን እየተወጣጣችሁ የተገኘው ዶላር ጥንቅር ብሎ ይቅርባችሁ። ጥንቅር ብሎ ገደል ይግባ። እንዴ ምነው እናንተ ሌላ idea ፈጥራችሁ ብትመጡ እኮ ይታያል። በተለይ ረምሊና ሰአዲ አብራችሁ ሆነ ድራማ ነገር ብትሰሩ ምን ብትሰሩ እንዲህ በደንብ ነው የሚታይላችሁ። በዚህን ያክል ወርዳችሁ ጓደኝነታችሁን አሁን እስኪ አሁን ብትስማሙስ እንዴት ነው? ያ ስድብ እንዴት ነው? ያ ስድብ አሁን ሚዲያ ላይ ተቀምጧል፣ እየተዘዋወረ ነው፣ ምን እያለ ነው? እንዴት ነው የሚደረገው ያ ስድብ? እና በጣም ይከብዳል። እኔ እንደው ቀረብ ብዬም በወሎቹ ሰፈር ስለሆናችሁ አየት ሳረጋችሁ በጣም በጣም አስጠልታችሁኛል። ጀማል ዛሬ እንደውም ይለይላት ብሎ ትላንትና ቤት ተከራይቶ ነበር። ዛሬ ደግሞ ፓስፖርቱን ይዞ ከሀገር ሊወጣ ነው አለ። እንግዲህ ሀዋ ቀልድ መስሎሻል? እንግዲህ ወንድ ልጅ ማለት ነው ሁለት ልጆች ይዘሽ ብቻዬን እችለዋለሁ ብለሻል። እንግዲህ ምን ይወጥሽ ይሆን ጀማል? እንግዲህ ከሀገር ትቶሽ ሊወጣ ነው። እሱ እኮ ምንም ችግር የለበትም፣ አንድ ሆዱ ነው። አንቺ ግን ሶስት ሆነሽ እንዴት ሆነሽ ልትኖሪ ነው? አላህ ይሁንሽ ማለት ነው። ውድ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe ያደርጋችሁ ጠብቁን። ፈጣሪ ሀገራችንን ሰላም ያሰማን እያልኩኝ አብሬያችሁ የቆየሁትን የፉዚያ ሸጋ እናት ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።